እንዴት አመሻችሁ? እንደገና መጣ። እንግዲህ የቀኑን experience ኤን ደግሞ share ላረጋችሁ ነው። ጠዋት መኪና ውስጥ ሆኜ ከ church እንደመጣሁኝ ወደ ቤቴ ከደረስኩ በኋላ ወደ ቤቴ እየገባሁ ነው ካልኳችሁ ወዲያ ይገርማችኋል፣ እግዚአብሔር ባለበት ቦታ ተመልሼ መሄድ እንዳለብኝ ያው ለእኔም important ቢሆን ሄድኩ ማለት ነው። ረስቸው ነበር ወደ ቤቴ የመጣሁት የነበረው እና በሄድኩበት ስፍራ ግን ስራ እንዳለኝ አየሁ። ምን አይነት ስራ ብላችሁ አትጠይቁኝም? የሚገርማችሁ special need የሚያስፈልገው ያለው ልጅ የያዘ አባት አገኘሁ። በጣም ደስ የሚል አባት በ confidence ልጁን ይዞ አየሁትና እኔ ያው ከእነሱ ጋር ሰርቼ ስለነበረ special need ካላቸው ጋራ caregiver ም ሆኜ medication administration ም እየሰራው ማለት ነው፣ መድኃኒት በመስጠት እና በጣም ወዳቸዋለሁ። ስጀምር የጀመርኩት ለራሴ advantage ብዬ ነው። በጣም ደግሞ ሰዎች insist አድርገውኝ ነው። የማየውን ሁኔታ የምችለው አልመሰለኝም። ሳያቸው በጣም ስለሚያሳዝኑኝ በጣም ይረብሸኝ ነበር እና ወገኖች ምናሉኝ፣ ታዱዬ እንደውም እኮ በቃ ለማጥናትም ይመቻል፣ ደግሞ እኮ በዚህ ላይ እኮ አገልግሎት ነው ያሉኝም አሉ። በእርግጥ ከገባሁ በኋላ ግን ጌታ ያለኝና ያየሁት የሚገርማችሁ በቃ ወድጃቸው ብዙ አመት ከእነሱ ጋር ሰራው ማለት ነው። እና ዛሬ ይህንን ሰው ሳገኘው admire አረኩና ልጅህን ላናግረው ማቀፍ እችላለሁ ወይ፣ ከእነሱ ጋር ሰራ ነበር ምናምን ብዬ share አረኩት ማለት ነው። ይሄንን አናገርኩትና በጣም ደስ አለው። እና ዛሬ ከብዙ ዘመን በኋላ ለእሱ share ሳረግ ትዝ ያለኝን ልንገራችሁ። ያ ምን ነገር ነበረ? ከዚህ በፊት ምናልባት ይሄኛውን ተናግሬዋለሁ። አንደኛዋን ሌላ ኢትዮጵያዊ እንደዚሁ አይነት እንደኔው የምትሰራ as a manager ነበር የምትሰራ የነበረ እና በጣም እንደ ራሷ ልጅ አድርጋ ስትይዛት ቆየች። እሷ እንደውም individual ናት። እነኚህ በጣም ብር ኖሯቸው ለግላቸው የሚቀጥሩ ናት። ለእሷ የ house ዋ manager ሆና ነው የምትሰራ የነበረው እና በእሷ ስር ከሚሰሩት አንዷ ሆኜ እኔ part time እዛ እሷ ጋር ሄድ ነበር። አሁን ምን ሆነ መሰላችሁ? እችን ልጅ እናቷ አልሞከረቻትም። በቃ መናገር አትችልም። ያውም ነጭ ነች፣ ትታት ነው በዛ የቀጠለችው ማለት ነው። ቀላል ነው ብዬ አይደለም የምነግራችሁ፣ ከባድ ነው። አብሬያቸው ሰርቼ ስለማቅ። ዛሬ እናንተ special need ያላቸው ልጆች ያላችሁ ሰዎች ይሄ ማናገር፣ ማስተማር፣ ይሄንን በል ማለት፣ አብራችሁ መታገል አትሰልቹ። ይሄንን በል፣ ይሄን አድርግ እያላችሁ በጣም ንገሯቸው። ለምን አሁን ስሰማ ይሄንን ኮምፒውተር ላይ ተቀምጠው ቴክኖሎጂውን እንዴት አድርገው ገለባብጠው እንደሚያውቁት ሲነግሩኝ የማውቃቸው በሙሉ እንዴ እኛ እኮ enforce ብናረጋቸው ማለት ነው። ውጭ ሆኜ ተቀምጬ ዘና ብላ ተናገረች እንዳትሉ አብሬያቸው ሰርቼም ስለማቅ ነው። የልጅም ልዩነት ቢኖረው እና እነኛን ስሜን ጥራ፣ ስማችሁን፣ የቤተሰቡን ስም በማስጠናት በእንደዚህ አይነት እላቸው ላይ ጠበቅ ያለ እርምጃ ውሰዱ። Exercise በማሰራት በማዳመጥ ተው ብቻ አትበሏቸው እና አንዳንድ ነገር አድርጉ። እንደገና አክብሯቸው። ይገርማቸዋል፣ ያውቃሉ። እና እቺ ያልኳችሁ ማናጀር ሆና የምትሰራው የ35 ዓመት ሴት ሆና ነው ሴትዮዋን ያገኘቻት። የ30 ዓመት፣ በ35 ዓመቷ already እናቷን መጥራት፣ ማናጀሯን ስም መጥራት፣ እኔን ካስተዋወቀቻት የኔን ስም መጥራት፣ ራሷ መጉረስ፣ ራሷ አትጎርስም ነበር፣ እንደ ልጅ ነበር የሚያበሏት። በቃ ከዛ በኋላ መዝሙር መዘመር ጀመረች። ታምናላችሁ? ስለዚህ ይቻላል። እግዚአብሔር ከእናንተ ጋር ነው። በርቱልኝ። ይሄንን ሰው ደግሞ እንደው ስሙን ብጠይቅና ስሙን ጠርቼ ብናገር ደስ ባለኝ ነበር። ስሙን አላስታውስም። ግን ከእሱ ጋር የነበረው ሰውዬ አማኑኤል ስለሆነ ሰውዬው ስሙ ከእሱ ጋር አልነበረም። Actually እኛ ጋር ጣልቃ ገብቶ ነው በጨዋታችን እና በጣም ደስ አልሽኝ፣ እንደው የምትገርሚ ሴት ነሽ፣ እንደዚህ encourage ለማድረግ ምናምን አለ። ከእሱ ጋር መስሎኝ ነገሬን ላቋርጥ ፈለኩ። No, no, no፣ እኛ አብረን አይደለንም፣ ግን ነገርሽ ገርሞኝ ነው አለ እና ሰዎች እንኳን ደስ ይሰኙብናል ሌላውን support በማድረጋችን፣ እንኳን support የተደረገው ሰው አይደለም። እና አንደኛው ትዝ ያለኝ ነገር ምንድን ነው መሰላችሁ? አንድ እንትኖች ነበሩኝ፣ አሜሪካዊት አባትና እናት ነበሩኝ፣ ፓስተሮች ማለት ነው፣ ነጮች። አንድ አባቴ የማያቸው እነኚህ ሰዎች የልጅ ልጃቸው እኔ እንደዚህ አይነት special need ያለው መሆኑን አላቅም። Caregiver አለው እና በጣም የሚደንቅ፣ ከዚህ በፊት YouTube ላይ አካፍየዋለሁ። የሚገርም ነገር ግብዣ ተጠርቼ ለ Thanksgiving እነሱ ቤት በቃ ዛሬ special guest አለን ተብዬ ነው። በጣም ብዙ የልጅ ልጆችና ልጆች አሏቸው። ከአስራ ምናምናም በላይ ሰዎች ነው የነበሩት። Almost 20 ሰው ይኖራል። እኔ ደግሞ ጀበናዬንና ቡናዬን ይዤ ባህሌን share ለማድረግ የአበሻ ልብስ ለብሼ ሄድኩኝ። እና አንድ ሰው ቀረና አንድ ሰው ይቀራል ይመጣል ተብሎ በጣም ይጠበቃል። በጣም ለእኔ ገርሞኛል። የሚገርማችሁ በባህሪ እዚህ አይነት ስራ ውስጥም ሳልገባ ትንሽ በአእምሮ በ depression በምናምን attack የተደረገ ወንድም ነበረኝ እና በጣም ለእንደዚህ አይነት ሰዎች attention መስጠት እወዳለሁ። ሳላውቀው ከልጅነት ጀምሮ ነው። ግን ችግሬ ሰዎች እንዲህ ዝርክርክ ያለ ነገር ካላቸው በቃ አልችልም፣ throw up ስለማረግ። የሚገርማችሁ የማይቻል ምንም ነገር የለም። ሰራሁ ያንን ስራ እረስቼ እጄን ሳልታጠብ እንኳን እነሱን ጠራርጌ ምግቤን የበላሁበት ቀን አለ። ያን ያህል እስክወዳቸው እግዚአብሔር ፍቅር ሰጠኝ። ወደ ዋናው ልመለስና እነኛ ያልኳችሁ ሰዎች የጋበዙኝ ሰዎች እንግዳ ይጠበቃል የቀረ ሰው አለ ተብሎ እኔ በጣም የጠበቅኩት አንድ የሆነ እነሱ well educated የሆነ family member ኦች ናቸው። As a pastor ደግሞ he's well known pastor እና በቱልሳ ኦክላሆማ አካባቢ። ከዛ ሲመጣ ሳየው ልጁ በቃ እየተንገደገደ ራሱን መቆጣጠር የማይችል ነው። Almost ያን ጊዜ 30 አመቱ ገደማ ነው። 35 አሉኝ፣ 33 35 ይበሉኝ እንደዚህ ነው ያሉት። በጣም የሚያስገርማችሁ ልክ እንደ ሀገራችን የተቀመጡት በሙሉ ከቅምጣቸው ተነስተው ቆሙ። እያንዳንዱን ስሞ እስከሚጨርስ ድረስ ቆመዋል። ሲፈልግ አንዱን ሳም አድርጎ ነው፣ ሲፈልግ አንዱን ገፋ አድርጎ ነው የሚተወው። ሁሉን አድርጎ እስኪጨርስ አክብሮ ጸጥ ነው ያደረጉኝ። በቃ ጸጥ። በጣም ነው የደነገጥኩት። ለምን አድናቆት መደንገጥ ማለት ነው። Please ልጆቻችሁ እንደዛ የሆኑትን ወንድሞቻቸውን እንዲያከብሩ በትክክለኛ warning ስጧቸው። በቃ እንዲማ አታደርግም ወንድምህ ነው no matter what ብላችሁ ልጆቻችሁን እንደዚህ train አድርጓቸው። Depressed እንኳን የሆነውን ሰው disrespect ተደርጎ ለዘበኛና ለዘመድ አዝማድ ቤት ውስጥ ለተቀመጠ የሚደረገውን እንኳን ክብር ሳይሰጥ አይቻለሁ። ግን ለቀብር ስነ ስርዓት ግን 300፣ ያን ጊዜማ ትንሽ ነው ዋጋው፣ 15,000 ተከፍሎ ተባለ። ዛሬ ቢሆን 30 ሺህ 40 ሺህ ማለት ነው ቢያንስ። 15,000 ተከፍሎ gloves ያደረጉ ምናምን ፕሮቶኮል የሚጠብቁ ሰዎች እንዲህ ተቀጥረው ምናምን ብለው አወሩልኝ፣ ሲቀበር ማለት ነው። በህይወት እስካለ ያላደረኩትን ሰው ያላደረኩለትን ወይም አርጌ የረካሁለትን ሰው አልሄድም። በቃ ቀብር ለምንድን ነው የምቀብረው? ሀበሻ ለቀብርማ ማን ብሎት። ሰው በህይወት እስካለ ቁጭ ብድግ ብላችሁ አስተናግዱ ወገኖች። ይህንን ልነግራችሁ ነው። እመጣለሁ ብዬ ስለነበረ መጣሁኝ። አሁን መተኛት ስላለብኝ እተኛለሁ። የምትተኙትን እግዚአብሔር አምላክ የሰላም አለቃ መልካም እንቅልፍ ይስጣችሁ፣ መልካም ራእይ ያሳያችሁ፣ በመኝታችሁ ታርፉ ዘንድ የጣፈጠ እንቅልፍ ይስጣችሁ። እግዚአብሔር አምላክ ዘመናችሁን የሚያድስበት ህልምን እንድታልሙ ይርዳችሁ። የእግዚአብሔር ቃል ፍቅር፣ የእግዚአብሔር ቃል ረሃብ፣ እግዚአብሔርን መፈለግ፣ እግዚአብሔርን መውደድ፣ እግዚአብሔርን ማወቅ ለእናንተና ለልጆቻችሁ ይሁን። ሰላም በሌለበት ቤት በዚህ እኔ በተገለጥኩበት ቤት ሰላም ይሁን። በኢየሱስ ክርስቶስ ስም የፍቅር መንፈስ በትዳራችሁ፣ በልጆቻችሁ፣ በቤተሰቦቻችሁ ጠብ ባለበት ቤት ሰላም ይሁን። በኢየሱስ ክርስቶስ ስም ተባረኩ። ውድድ ነው የማረጋችሁ። በዚህ ላይ ደግሞ ለጠላትም ሆነ ለወሬኛ በቤተሰቦቻችሁ መሀል እድል አትስጡ። ባለጸጋውን እንደምታከብሩ ድሃውንም እንደዚሁ አክብሩት። ጎስቋላውን እንደ የተመቸው እንደምታከብሩ የተጎሳቆለውንም አክብሩ፣ የታመመውንም አክብሩ። ተባረኩ። እባርካችኋለሁ። እግዚአብሔር ይባርካችሁ። ወዳችኋለሁ።